ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት እንደ ምድር አሸዋ ይብዛ እያልኩኝ በዛሬ መረጃዬ ኢትዮጵያ ውስጥ የሚገኙ በደረጃ የተቀመጡ ዩኒቨርሲቲዎችን አስተዋውቃችኋለሁ። ይህም ደረጃ የሰጧቸው መስፈርቶች ውስጥ አንደኛው እንደ ታይምስ ኤጀንሲና ራአን ranking የመሳሰሉ ለዩኒቨርሲቲዎች ranking የሚሰጡ ዓለም አቀፍ ድርጅቶችን ተመርኩዤ ኢትዮጵያ ውስጥ ከ1 እስከ 10 የሚገኙ ዩኒቨርሲቲዎችን አስተዋውቃችኋለሁ። በቅድሚያ ቪዲዮውን like በማድረግ ጀምሩ። ከታች ወደ ላይ ስጀምር በ10ኛ ደረጃ ላይ የሚገኘው ደብረ ብርሃን ዩኒቨርሲቲ። ደብረ ብርሃን ዩኒቨርሲቲ በ1999 የተቋቋመ ሲሆን ከአዲስ አበባ 140 ኪሎ ሜትር ርቀት ላይ ይገኛል። ደብረ ብርሃን ዩኒቨርሲቲ ሁለት ካምፓሶች ሲኖሩት main campus ና ሚኒሊክ ካምፓስ ይባላሉ። Main campus ከከተማው ትንሽ ወጣ ያለ ሲሆን ሚኒሊክ ካምፓስ ደግሞ መሀል ከተማ ላይ ነው የሚገኘው። ደብረ ብርሃን ዩኒቨርሲቲ ከኢትዮጵያ 10ኛ ሲሆን ከአፍሪካ 360ኛ፣ ከዓለም 10,289ኛ ደረጃ ላይ ይገኛል። ዘጠነኛ ደረጃ ላይ የሚገኘው ደብረ ማርቆስ ዩኒቨርሲቲ። ደብረ ማርቆስ ዩኒቨርሲቲ ከአዲስ አበባ 313 ኪሎ ሜትር ላይ ይገኛል። ደብረ ማርቆስ ዩኒቨርሲቲ ሁለት ግቢዎች አሉት። ስማቸውም ዋናው ግቢና ቡሬ ካምፓስ ይባላል። ቡሬ ካምፓስ ከደብረ ማርቆስ 113 ኪሎ ሜትር ላይ ርቀት ላይ የሚገኝ ሲሆን ደብረ ማርቆስ ዩኒቨርሲቲ ከኢትዮጵያ ዘጠነኛ፣ ከአፍሪካ 325ኛ፣ ከዓለም 10,105ኛ ደረጃ ላይ ይገኛል። ስምንተኛ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከአዲስ አበባ 100 ኪሎ ሜትር ርቀት ላይ የሚገኝ ሲሆን አዳማ ከተማ ውስጥ የሚገኝ ዩኒቨርሲቲ ነው። እንደ አውሮፓውያን አቆጣጠር በ1985 የተቋቋመው ይህ ዩኒቨርሲቲ በውስጡ አንድ ግቢ ብቻ ነው ያለው። አዳማ ዩኒቨርሲቲ ሁለት የትምህርት ክፍሎችን ሲሰጥ እነሱም engineering እና applied science ይባላሉ። አዳማ ዩኒቨርሲቲ ለየት የሚያደርገው free engineering ለሁለት ሴሚስተር ሙሉ ማስተማሩ ነው። አዳማ ዩኒቨርሲቲ ከኢትዮጵያ ስምንተኛ፣ ከአፍሪካ 294ኛ፣ ከዓለም 8889ኛ ደረጃ ላይ ይገኛል። ሰባተኛ አርባ ምንጭ ዩኒቨርሲቲ። አርባ ምንጭ ዩኒቨርሲቲ በ1978 የተመሰረተ ሲሆን በደቡብ ኢትዮጵያ ከአዲስ አበባ 515 ኪሎ ሜትር ላይ የሚገኝ ሲሆን ከተመሰረተ 34 ዓመታትን አስቆጥሯል። ዩኒቨርሲቲው በአጠቃላይ ስድስት ካምፓሶች ሲኖሩት የመጀመሪያው main campus ሲሆን ከተማ ውስጥ የከተማ መግቢያ በር ላይ ይገኛል። በዚህ ካምፓስ engineering እና computer science ብቻ ነው የሚሰጠው። ሁለተኛው ጫሞ ካምፓስ፣ እዚህ ካምፓስ ውስጥ የ social science field ኦች ይሰጣሉ። ሶስተኛው የጪሳር ወይም እዝ ካምፓስ ይባላል። እዚህ ካምፓስ ውስጥ የጤና ነክ ትምህርቶች ይሰጣሉ። አራተኛው አባያ ካምፓስ ይባላል። በዚህ ካምፓስ ውስጥ computational በሁለቱም ማለት ነው፣ በሶሻልም በናቹራልም የደረሳቸው እዚህ ግቢ ውስጥ የሚማሩ ሲሆን አምስተኛው ኮልፌ ካምፓስ ይባላል። ይህ ደግሞ የ agriculture ተማሪዎችን ያስተናግዳል። ስድስተኛው ሳውላ ካምፓስ ይባላል። ከአርባ ምንጭ 4 ሰዓት መንገድ ላይ የሚገኝ ሳውላ ከተማ ውስጥ ይገኛል። አርባ ምንጭ ዩኒቨርሲቲ ሃይድሮሊክን በማስተማር ከምስራቅ አፍሪካ ዩኒቨርሲቲዎች ቀዳሚ ነው።
ከኢትዮጵያ ሰባተኛ፣ ከአፍሪካ 247ኛ፣ ከዓለም 7142ኛ ደረጃ ላይ ይገኛል። ስድስተኛ፣ ሐረማያ ዩኒቨርሲቲ። ኢትዮጵያ ውስጥ ከሚገኙ ቀዳሚ ዩኒቨርሲቲዎች አንዱ የሆነው ሐረማያ ዩኒቨርሲቲ የተመሰረተው በ1946 ዓ.ም ሲሆን ከአዲስ አበባ 510 ኪሎ ሜትር ላይ ይገኛል። ሐረማያ አንድ ትልቅ ግቢ ሲኖረው በውስጡ የተያያዙ ሶስት ሰፋፊ ወይም sub ግቢዎች አሉት። በተጨማሪም ሐረር ከተማ ሌላ ግቢ አለው። ሐረማያ ዩኒቨርሲቲ ከኢትዮጵያ ስድስተኛ፣ ከአፍሪካ 180ኛ፣ ከዓለም 6105ኛ ደረጃ ላይ ይገኛል። አምስተኛ፣ ጎንደር ዩኒቨርሲቲ። ለመጀመሪያ ጊዜ ሲቋቋም በ1948 ጎንደር College of Medical Science የነበረ ሲሆን በኢትዮጵያ ውስጥ የመጀመሪያው ኮሌጅ ነው። 1994 ሌሎች field ኦችን በመጨመር በይፋ ስሙን ወደ ጎንደር ዩኒቨርሲቲ ቀይሯል። ከአዲስ አበባ 727 ኪሎ ሜትር ላይ ይርቃል። ጎንደር ዩኒቨርሲቲ አምስት ግቢዎች አሉት። አንደኛው GC ወይም የጤና ግቢ፣ ሁለተኛው ፋሲል ግቢ፣ ሶስተኛው ቴዲ ግቢ፣ አምስተኛው ማራኪ ግቢ እና ጥድ ግቢ ናቸው። ማራኪ ግቢ፣ ፋሲል ግቢ፣ ቴዲ ግቢ የተያያዙ ግቢዎች ሲሆኑ ጥድ ግቢና ጤና ግቢዎች ራሳቸውን የቻሉ ግቢዎች ናቸው። ጎንደር ዩኒቨርሲቲ ከኢትዮጵያ አምስተኛ፣ ከአፍሪካ 172ኛ፣ ከዓለም 505 ይቅርታ 5761ኛ ደረጃ ላይ ይገኛል። አራተኛ፣ ባህር ዳር ዩኒቨርሲቲ። ባህር ዳር ዩኒቨርሲቲ ከአዲስ አበባ 490 ኪሎ ሜትር ላይ ይርቃል። እንደ ፖሊቴክኒክ በ1948 የተመሰረተ ሲሆን በይፋ ዩኒቨርሲቲ ሆኖ የተቋቋመው በ1993 ነው። ባህር ዳር ዩኒቨርሲቲ ሰባት ካምፓሶች አሉት። አራቱ ከተማ ውስጥ ሲሆኑ ሶስቱ ከከተማ ወጣ ይላሉ። ባህር ዳር ዩኒቨርሲቲ ከኢትዮጵያ አራተኛ፣ ከአፍሪካ 157ኛ፣ ከዓለም ደግሞ 5465ኛ ደረጃ ላይ ይገኛል። ሶስተኛ፣ ሐዋሳ ዩኒቨርሲቲ ከአዲስ አበባ 280 ኪሎ ሜትር ላይ ይገኛል። በ1991 የተመሰረተ ሲሆን ያኔ ስሙ ደቡብ ዩኒቨርሲቲ ነበር። አሁን ያለውን ስሙ ያገኘው በ1998 ነው። በውስጡ ብዙ ካምፓሶች ያሉት ሲሆን ዋና ዋናዎቹ main campus፣ agri campus፣ ቴን ካምፓስ፣ ይርጋለም ካምፓስ፣ ወንዶ ገነት ካምፓስ እና ሪፈራል ካምፓስ ናቸው። ከኢትዮጵያ ሶስተኛ፣ ከአፍሪካ 136ኛ፣ ከዓለም 4912ኛ ላይ ይገኛል። ሁለተኛው ጅማ ዩኒቨርሲቲ። ጅማ ዩኒቨርሲቲ ከአዲስ አበባ 345 ኪሎ ሜትር ይርቃል። በ1952 የተቋቋመ ሲሆን የጅማ ዩኒቨርሲቲ አራት ካምፓሶች ሲኖሩት አምስተኛ አዲስ በዚህ ዓመት አጋሮ ከተማ ላይ ተማሪዎችን መቀበል ጀምረዋል። የካምፓሶቹ ስምም main campus፣ engineering campus፣ agri campus እንዲሁም social science campus። አጋሮ ላይ የከፈተው ተጨማሪ የ agri እና ሌሎችን ካምፓሶች ይጨምራል። በእያንዳንዱ ካምፓስ fresh ተማሪዎችን ይቀበላል። ጅማ ዩኒቨርሲቲ ከኢትዮጵያ ሁለተኛ፣ ከአፍሪካ 65ኛ፣ ከዓለም 3185ኛ ላይ ይገኛል። አንደኛ ላይ የሚገኘው አዲስ አበባ ዩኒቨርሲቲ። ይህ ዩኒቨርሲቲ በኢትዮጵያ የመጀመሪያው ዩኒቨርሲቲ ነው። ከተመሰረተ 72 ዓመታትን አስቆጥሯል። ወደ 17 የሚጠጉ ካምፓሶች ሲኖሩ ሁሉንም መጥቀስ ባንችልም አንድ አምስቱን በትንሹ እንጠቅሳለን። 6 ኪሎ ካምፓስ፣ 5 ኪሎ ካምፓስ፣ 4 ኪሎ ካምፓስ፣ ሜክሲኮ ካምፓስ እንዲሁም ሌሎችም። አዲስ አበባ ዩኒቨርሲቲ ከኢትዮጵያ አንደኛ፣ ከአፍሪካ 14ተኛ፣ ከዓለም 130፣ ከዓለም 1380ኛ ደረጃ ላይ ይገኛል። ውድ የቻናላችን ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስል ነበር። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቻናላችንን እንድትቀላቀሉ በአክብሮት ጋብዛለሁ። አበቃው።